5 ሚሊዮን ዳላር ያላቸው ሰዎች ወደ አሜሪካ የሚገቡበት እድል ተመቻቸ። በየዕለቱ ከ1000 በላይ ህገወጥ ስደተኞችን እያሰረ ያለው የፕሬዝዳንት ትራምፕ አስተዳደር አሁን ደግሞ አዲስ ቪዛ ለመስጠት ያሰቡትን እቅድ ይፋ አድርገዋል። ከ2 ሳምንት በኋላ መተግበር ይጀምራል የተባለው ይህ አዲስ እቅድ Golden Visa Card የሚል ስያሜም ተሰጥቶታል። አዲሱ ቪዛ በተለይም በመላው ዓለም ያሉ ባለጠጎች ወደ አሜሪካ እንዲመጡ ታስቦ የተዘጋጀም ተገልጿል። አመልካቾችም ይህን ቪዛ ለማግኘት 5 ሚሊዮን ዳላር የሚያስከፍል ሲሆን ይህ ቪዛ አገልግሎት ለአሜሪካውያን ስራ እድል መፍጠር፣ ኩባንያዎችን ማቋቋምና አዲስ ኢንቨስትመንት መፍጠር የሚያስችል መሆኑን ፕሬዚዳንት ዶናልድ ትራምፕ ዋቢ አድርጎ ሮይተርስ ዘግቦታል። በአውስትራሊያ አንዲት ሴት ለእስራኤላውያን ታካሚዎች ሕክምና እንደማትሰጥ በመናገሯና በመዛቷ ክስ ተመስርቶባታል። በአውስትራሊያ የምትኖር አንዲት ነርስ የሆስፒታሉ ሰራተኞች ለእስራኤል ታማሚዎች ሕክምና እንዳይሰጡና የግድያ ዛቻ ስትፈጽም የሚያሳይ ቪዲዮ መሰራጨቱን ተከትሎ ክስ ተመስርቶባታል። የኒው ሳውዝ ዌልስ ፖሊስ ኮሚሽነር ካረን ዌብ እንዳሉት ሴትየዋ ሳራ አቡ ሌብዴህ የምትባል ሲሆን አውስትራሊያውያን ለቃ እንድትወጣና ማህበራዊ ትስስር ገጾችን እንዳትጠቀም ተከልክላለች። ዌብ እንደተናገሩትም ሴትየዋ በመጋቢት 19 በሲድኒ ፍርድ ቤት ትቀርባለችም ብለዋል። ይህ እርምጃ የተወሰደው በሲድኒ ሆስፒታል ውስጥ የሚገኙ ሁለት የእስራኤል ታማሚዎችን ለመጉዳት ስትፎክር የሚያሳይ ምስል በዚህ ወር መጀመሪያ ላይ በማህበራዊ ሚዲያ ላይ በመሰራጨቱ የተነሳ ሲሆን ሰፊ ውግዘትንም አስከትሏል። በእስራኤላዊው የይዘት ፈጣሪ ማክስ ፌቨር በተጋራ የቪዲዮ ውይይትም ሌላ አቡ ሌብዴህ ሕክምና የሚፈልጉ እስራኤላውያንን እንደማታክምና እንደምትገላቸው ስትናገር ትታያለች። በቪዲዮ ላይ በተጨማሪም አንድ ወንድ የሆስፒታል ባልደረባ ብዙ እስራኤላውያን ታካሚዎች ወደ ሲኦል እንደላከ ሲናገር ይታያል። በሀገር ውስጥ በወጡ ዘገባዎችም አህመድ ረሻድ ናዲር የተባለው ግለሰብ በድርጊቱ ክስ አልተመሰረተበትም። የአውስትራሊያው ጠቅላይ ሚኒስትር አንቶኒ አልባኔዝ አጸያፊ፣ አሳፋሪ በማለትም አውግዘውታል። የጤና ባለስልጣናት ሁለቱ የሆስፒታል ሰራተኞች በጤና አጠባበቅ ውስጥ በማንኛውም ሁኔታ እንዳይሰሩ አግደዋል። የጤና ባለስልጣናቱ እስራኤላውያን የሆኑ ህመምተኞችን ጉዳት እንደደረሰባቸው የሚያሳይ ምንም ማስረጃ እንዳላገኙም ተናግረዋል።